ሰላም፣ እንዴት ናችሁልን? ከፊልም አለሞች ነን። ዛሬም እንደተለመደው አንድ movie በአጭሩ ልናስቃኛችሁ መጥተናል። ለቻናላችን አዲስ ከሆናችሁ subscribe እንዲሁም like በማድረግ ቤተሰብ እንዲሆኑ እንጋብዛለን። ለዛሬ ደግሞ ያቀረብንላችሁ movie ልብ አንጠልጣይ ሲሆን Friday 13 የተባለ ፊልም ይዘንላችሁ መጥተናል። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምርም አንድ ሴት ከጫካው እየሮጠች ትወጣለች። የምታባራትም ሴት ወደ እሷ ትጠጋና ልጇን ለምን እንደገደለችባት ትጠይቃታለች። የምትሳደደውም ሴት እሷ ልጁን እንዳልገደለችው ትነግራታለች። በዚህን ጊዜ እናቲቷ ልታጠቃት ስትሞክር እሷ በምላሹ በያዘችው ጎራዴ ትመታታለች። ከአንገቷ ላይም ሀብል አንስታ ትሄዳለች። የሚቀጥለው ትዕይንትም አምስቱ ጓደኛሞች ለሽርሽር ወደ ደሴቱ ይመጣሉ። እየመሸም ስለነበረ እዛው አካባቢ ላይ ድንኳን ይሰሩና ምሽታቸውን እዛ ያሳልፋሉ። ቁጭ ብለው እያወሩ ሳለ ስለዛ አካባቢ ታሪክ መናገር ይጀምራል። እዚህ አካባቢ ጀንሰን የሚባል ልጅ እንዳለና እዚህ ሐይቅ ውስጥ የእናቱን ቅንጭላት እንደቆረጡበትና ከዛ በኋላ ሐይቅ ውስጥ ሰው መግደል እንደጀመረም ይነግራቸዋል። እሱ የምሩን ቢናገርም እነሱ እየቀለደ ስለመሰላቸው ምንም አልመሰላቸውም ነበር። ሪች እና ዌርድ ግን የመጡበት ዓላማ ይህ አልነበረም። ሐይቁ አካባቢ ሀሺሽ ስላለ ያንን ሀሺሽ ይዞ ለመመለስ ነበር። በዚህን ጊዜ ዊትኒ ጥሩ ስሜት እየተሰማት ስላልነበረ ከዛ አካባቢ ይሄዳሉ። ፍቅረኛዋ ማይክም እዚህ አካባቢ አንድ ቤት እንዳለ ነግሯት ወደዛ ቤት ያመራሉ። በሌላ በኩል ደግሞ ሀሽሹ ወደሚገኝበት ቦታ ዌርድ ይሄዳል። በዚህን ጊዜ ሀሽሹን ያገኘውና በጣም ይደሰታል። ነገር ግን ባላሰበው ሁኔታ አንድ ሰው ከፊቱ ቆሞ ነበር። ማክስ የለበሰውም ሰውዬ ዌርድን ይገለዋል። በሌላ በኩል ደግሞ ዊትኒና ማይክ ቤቱን አግኝተው ወደ ቤቱ ይገባሉ። ውስጥም ከገቡ በኋላ አንዳንድ ያረጁ እቃዎችን ማየት ይጀምራሉ። ቤቱ እንደሚታየው ከሆነ ሰው የሚኖርበት አይመስልም። ቤቱንም እያዩ ሳለ ማይክ ሀብል ያገኝና ለዊትኒ እንደ ስጦታ ይሰጣታል። ሀብሉም ሐይቅ ውስጥ የሞተችው ሴት ሀብል ነበረ። በቀጣይ ትዕይንትም ሪች ከፍቅረኛው ጋር ፍቅር እየሰራ ያሳየናል። ነገር ግን አንድ ድምፅ ሰምተው ወደ ጫካው ገብቶ መፈለግ ይጀምራል። ዌርድንም ቢጠራው ሊሰማው ስላልቻለ ወደ ጫካው እየተጠጋ እሱ መፈለግ ይጀምራል። በዚህን ጊዜ ሀሸሾችን ያገኝና እሱ በጣም ይደሰታል። ነገር ግን ዌርድ ከዚህ በፊት እንደነበረ እዚህ አካባቢ ማስረጃ ያገኛል። ሪቺ እሱን እየፈለገ እንዳለ የዌርድ ጆሮ ተቆርጦ ያየዋል። ዌርድም እዛ አካባቢ ሙቶ ያገኘዋል። በዚህን ጊዜ በጣም ተደናግጦ ወደ ድንኳኑ መመለስ ይጀምራል። በዚህን ጊዜ ጄሰን የተባለው ጭንብል ለባሹ ሰውዬ ፍቅረኛውን እያቃጠላት ነበረ። ሪችም ፍቅረኛውን ለማዳን ሲሮጥ በወጥመድ ይያዛል። ፍቅረኛውን ሊያድን ባለመቻሉ አምርሮ ያለቅሳል። እግሩም በጣም እየተጎዳ መጥቷል። በዚህን ጊዜ ፍቅረኛው በእሳቱ ተቃጥላ ትሞታለች። ሪችም ራሱን ከወጥመዱ ለማስላቀቅ ይሞክራል። በሌላ በኩል ደግሞ ዊትኒና ማርክ ሻማ የሚበራበትን ቦታ ያገኛሉ። እዛ አካባቢም ጸጉር ያገኙና ያንን ጸጉር ሲያነሱት የሰው ቅንጭላት ነበረ። ቅንጭላቱም የጄሰን እናት ነበር። እነሱም ይደነግጡና ከዛ አካባቢ ለመውጣት ሲሞክሩ ጄሰን ደርሶ ስለነበረ መውጣት ያቅታቸዋል። ማርክም ከዚህ አካባቢ ለመሄድ በሩን ከስር ሲመለከት ጄሰን በጎራዴ እየወጋቸው ወደ ሌላ ቦታ እንዲሄዱ ያደርጋቸዋል። ጄሰን በሰነዘረው ጎራዴ ማርክም ይወጋል። ከብዙ ትግል በኋላ ጄሰን ማርክን ይገድለዋል። ዊትኒ በዚህን ጊዜ ከዛ አካባቢ ሩጣ ለመውጣት ትሞክራለች። ጄሰንም እየተከተላት ነበረ። ዊትኒ ወደ ድንኳኑ ከደረሰች በኋላ ጓደኛዋ እንደሞተች ትገነዘባለች። ሪችንም ለማዳን ትሞክርና ወደ እሱ ተጠግታ ቁልፉን ለመክፈት ትሞክራለች። በዚህን ጊዜ ጄሰን ይደርስባቸውና ሪችን ቅንጭላቱ ላይ መትቶ ይገድለዋል። ሪችን ከገደለው በኋላ ዊትኒን ለመግደል ወደ እሷ ይጠጋል። ጄሰንም ወደ ዊትኒ ይጠጋና ጎራዴ ያሳርፍባታል። ትዕይንቱም ከ6 ሳምንት በኋላ ብሎ ይጀምራል። በአንድ ማደያ ውስጥ ክሌይ የተባለ ሰው እህቱን እያፈላለገ እናያለን። የሚያፈላልገውም እህቱን ዊትኒን ነበረ። እዛ አካባቢ ያሉ ሰዎች ከዚህ ቀደም አይተዋት እንደማያውቋት ይነግሩትና ከዛ አካባቢ እንዲሄድ ይነግሩታል። በሌላ በኩል ደግሞ ሌላ ጥንዶች ለመዝናናት ወደዛ አካባቢ ይመጣሉ። እነሱንም ቢጠይቃቸው እሷን ሊያውቃት አልቻሉም ነበር። የዊትኒ ወንድም የሆነው ክሌ ተስፋ ስላልቆረጠ እሷን መፈለግ ይጀምራል። ክሌ ፍለጋውን እያጠናከረ ሳለ አንድ ፖሊስ ያገኘውና ፍለጋውን አቋርጦ ወደ ቤቱ እንዲመለስ ይነግረዋል። ክሌ ግን ይህንን እንደማያደርግ ይነግረዋል። ፖሊሱም ዊትኒ ከወንድ ጓደኛዋ ጋር አብራ ኮብልላ ሊሆን እንደሚችልም ይነግረዋል። ከወንድ ጓደኛዋ ጋር ኮብልላ እንኳን ቢሆን የእናቷ ሞት ጊዜ ቀብር ላይ መድረስ ነበረባት ብሎ ይነግረዋል። በመቀጠልም ወደ አንድ ቤት ይሄድና እዛ አካባቢ ይህንን ፎቶ ያሳያቸዋል።
ሴትዮዋም ፎቶውን ካየች በኋላ ወደዚህ አካባቢ የሚመጡት ሰዎች ሁሉ እንደሚሞቱና ወደ ቤታቸው እንደማይመለሱ ትነግረዋለች። ስለ ጄሰንም ትነግረውና እዚህ አካባቢ የሚመጣ ሰው እሱ እንደሚገላቸው ትነግረዋለች። የሴትየዋ ሀሳብ ለሱ ግልጽ ባይሆንም ከዛ አካባቢ ትቷት ይሄዳል። ወደ ሌላ ቦታም ሄዶ ያያት ሰው ካለ ይጠይቃል። አይተዋት እንደማያውቁም ይነግሩታል። ክሌይ ከዛ አካባቢ ከሄደ በኋላ የጣውላ ሰራተኛው ድምፅ ይሰማና ወደ ላይ ይወጣል። ጄሰን እዛ ተደብቆ ስለነበረ ማጥቃት ይጀምራል። ጄሰን ሰውየውን ሊገለው ሳለ የጣውላ ሰራተኛው ፊቱን ይገልጥበታል። የጄሰንን ፊት በጣም ያስፈራ ነበረ። ወዲያውኑ የጣውላ ሰራተኛውን አንገቱን ብሎ ይገለዋል። እንደለመደውም አንድ ፎጣ አንስቶ ፊቱ ላይ ሊጠቀለል ሲል ማክስ ያገኛል። ያንንም ማክስ ያደረገውና ከዛ አካባቢ ለቆ ይሄዳል። በሌላኛው ትዕይንት ደግሞ ክሌ ለሽርሽር ከመጡት አንዷን ሴት ያገኝና እህቱን በመፈለግ እንድትረዳው ይጠይቃታል። ሌሎቹ ደግሞ ጀልባ ላይ ሆነው መዝናናት ይጀምራሉ። እየተዝናኑም ሳለ ሳያስቡ ጄሰን ያያቸውና ጀልባውን ሲነዳ የነበረውን ሰውዬ በቀስት ወግቶ ይገለዋል። ጀልባው የሚቆጣጠረው ሰው ስላልነበረ በራሱ መጓዝ ይጀምራል። በዚህን ጊዜ ፍቅረኛውን ጭንቅላቷን ያቆስላታል። ይህንን ሁሉ ጄሰን ቆሞ እያየ ነበረ። እሷን ለመግደል ገጀራውን ያወጣና ወደ እሷ መጠጋት ይጀምራል። እሷም ወደ አንድ ቦታ ትጠጋና ለመደበቅ ትሞክራለች። በዚህን ጊዜ ግን ጄሰን ያላያት መስሏት ተደስታ ነበረ። ሳታስበው ጭንቅላቷ ላይ ሰክቶ ይገላታል። በሌላ በኩል ደግሞ ክሌ የጄሰንን ቤት አግኝቶ መጎርጎር ይጀምራሉ። ወደ ውስጥም ከገቡ በኋላ ያረጁ እቃዎችና መጫወቻዎችን ያያሉ። በዚህን ጊዜ ድምፅ ይሰሙና ወደ ቦታቸው መደበቅ ይጀምራሉ። ተደብቀው በሚያዩበትም ጊዜ የሰው ሬሳ ተሸክሞ እያመጣ ነበር። ሬሳውንም ካስቀመጠ በኋላ መንገድ ላይ ትተውት የነበረውን ቦርሳ ያገኘዋል። እዛ አካባቢም ሰው እንዳለ ይጠረጠርና ዙሪያውን መመልከት ይጀምራል። እንደ እድል ሆኖ እነሱን ሳያቸው ይቀርና ከዛ አካባቢ ሬሳውን ይዞ ይሄዳል። እነሱም ይህንን አጋጣሚ ተጠቅመው ከዛ አካባቢ መሮጥ ይጀምራሉ። እየሮጡ ሳለም ሳያስቡት አንድ ነገር ይረግጡና ሳያውቁ የተረገጡት ደውል ስለነበረ ወደ ቤቱ መጮህ ይጀምራል። በዚህም ጊዜ ጄሰን እዛ አካባቢ ሰው እንዳለ ገምቶ ወደ እነሱ ማምራት ይጀምራል። ዊትኒንም እንዳልገደላትና እዛው አካባቢ አስሮ እንዳስቀመጣት ይገለጽልናል። ጄሰንም ያመጣውን ቦርሳ ስትበረብር የአፋልጉኝ ማስታወቂያ ታይና ቤተሰቦቿ እየፈለጓት እንደሆነ ታስባለች። ዊትኒም በዚህን ጊዜ እዛው አካባቢ ባገኘችው ነገር ቁልፉን ፈታ ለመውጣት ትሞክራለች። ነገር ግን ጄሰን ይደርስባትና ያስቆማታል። ክሌና ልጅቷ እየሮጡ ይገኛሉ። ጄሰንም እነሱን እየተከተላቸው ነበረ። ወደ ቤቱ ከደረሱ በኋላ እነሱን ሊገላቸው የሚፈልግ ሰው እንዳለና ከዚህ አካባቢም ቶሎ መውጣት እንዳለባቸው ይነግራቸዋል። ከነሱ ጓደኞችም አንዱ ከዛ አካባቢ ርቆ ነበረ። ጄሰንም ያገኘውና እዛው ይገድለዋል። ጄሰንም የቤቱን መብራት ያጠፋባቸውና ያንን ለማብራት አንድ ሰው ይልካሉ። የተላከውም ሰው ጄሰን እዛ ይኖራል ብሎ አልገመተም ነበረ። ነገር ግን እዛው ፊት ለፊት ያገኘውና ሊገለው ይሞክራል። በዚህም ጊዜ ልጁ ለማምለጥ ይሞክራል። አምልጦም ወደ ውጭ ከደረሰ በኋላ ጄሰንም መጥረቢያ አንስቶ ይወረውርና ወገቡ ላይ ሰክቶ ይገለዋል። ልጁም እየጮኸ እንዲያድኑት ቢጠይቃቸውም እነሱ ከወጡ እንደሚገላቸው ስላወቁ ቆመው ማየት ይጀምራሉ። ማይክም ሀሳብ ይመጣለትና የአባቱን ጥይት አንስቶ ወደ ውጭ ለመውጣት ይሞክራል።
አንድ ነገር ላስታውሳችሁ፣ ቻናላችን ተመችቷችሁ like እና subscribe ያላረጋችሁ አሁን subscribe እና like ማድረጋችሁን
በዚህን ጊዜ የማይክ ፍቅረኛ የነበረችውን ሴት ቤት ውስጥ ገብቶ ይገላታል። ለፖሊስም ደውለው ስለነበረ ፖሊሱ እዛው ይደርሳል። ጄሰን ደግሞ ፖሊሱን በአሰቃቂ ሁኔታ ይገለዋል። አሁን ሁሉም ስለደነገጡ ምን ማድረግ እንዳለባቸው ግራ ገብቷቸዋል። ድምጽ በሰሙ ቁጥር ማይክ እየተኮሰ ጥይቱን ይጨርሰዋል። እንደምንም ብለው ከቤት ይወጡና መኪና ያገኛሉ። መኪና ውስጥም ገብተው መኪናውን ለመንዳት ሲሞክሩ ቁልፉ እምቢ ይላቸዋል። ጄሰንም የገደላትን ልጅ ወደ እነሱ መወርወር ይጀምራል። በዚህም ጊዜ ማይክ ደንግጦ ከዛ አካባቢ ብቻውን ይሮጣል። ሳያስበውም ውሃ ውስጥ ይገባና ጥይቱ ይጠፋዋል። ወደ አስፋልትም ከወጣ በኋላ አንድ መኪና ያገኝና መኪናው ላይ መሃል ላይ ገብቶ ያስቆመዋል። መኪናውም ትንሽ ከሄደ በኋላ ቆሞለት እንዲገባ ይነግረዋል። ማይክ እየፈራም ቢሆን ወደ መኪናው መጠጋት ጀመረ። ነገር ግን ጄሰን እዛው ላይ ይገለዋል። መኪናው ላይ የነበረውም ሰውዬ ከዛ አካባቢ መኪናውን እየነዳ ይሄዳል። ክሌ እያመለጡ ሳለ በድንገት እህቱ ወደ ታሰረችበት ቤት ይገባሉ። በዚህን ጊዜም ዊትኒ መጮህ ትጀምርና ቤቱን ከፍተው ወደ ውስጥ ይገባሉ። ዊትኒንም ያገኛትና አቅፏት ደህንነቷን ካረጋገጠ በኋላ ከዛ አካባቢ ለመውጣት ሰንሰለቱን መፍታት ይጀምራል። በዚህን ጊዜ ጄሰን ተከትሏቸው ነበረ።
ሰንሰለቱንም ከበጠሱ በኋላ መውጣት ይጀምራሉ። ጄሰን እየተከተላቸው ስለሆነ ከዛ አካባቢ ለመውጣት ምንም እቅድ አልነበራቸውም። በዚህን ጊዜ አንድ ዋሻ ያገኙና ወደዛ ዋሻ ይገባሉ። ወደ ዋሻውም ከገቡ በኋላ ጄሰን ደርሶባቸው ስለነበረ የክሌን ጓደኛ ትወጋለች። ክሌ ልክ ወደ ውጭ እንደወጣ ሳለ ጄሰን ይደርስበትና እሱን ከመስታወት ጋር ያጋጨዋል። ክሌም በዚህን ጊዜ ራሱን መሳት ይጀምራል። ዊትኒንም ለማግኘት ወደ ውስጥ እያባረራት ይገኛል። ዊትኒ ግን ተደብቃ ስለነበረ ትመተዋለች። ከዛ አካባቢም ከወንድሟ ጋር ማምለጥ ይጀምራሉ። እያመለጡበት በነበረበት ጊዜ አንድ የእንጨት መጋዘን ያገኙና ወደዛ መቅረብ ይጀምራሉ። ጄሰንም እዛው ይደርስና ክሌንን ሊገለው ይደርሳል። በዚህም ጊዜ ጄሰን ብላ ትጠራውና ወደሱ ታዘናገዋለች። ሀብሉን በምታሳይበት ጊዜ ለሀብሉ ትልቅ ክብር ስላለው ወደ እሷ መዞር ጀመረ። ክሌ ይህንን አጋጣሚ በመጠቀም ሰንሰለቱን ቅንጭላቱ ላይ አስሮ የሰንሰለቱን ጫፍ ወደ ማሽኑ በመክተት እንዲንጠለጠል ያደርገዋል። ጄሰንም ሰንሰለቱን እንደምንም ብሎ አስጠግቶ እሷን ሊስባት ይሞክራል። በዚህም ጊዜ እሷም በራሱ ጎራዴ ልቡ ላይ ሰክታበት ትገለዋለች። ከገደሉትም በኋላ ወደ ወንዙ ወስደው ይወረውሩታል። የፊልሙ መጨረሻ ላይም ጄሰን ከሐይቁ በድንገት ይወጣና ዊትኒን ይዟት ወደ ሐይቁ ይገባል። ፊልሙም በዚሁ ያበቃል።
ለቻናላችን አዲስ ከሆናችሁ subscribe እንዲሁም like በማድረግ ቤተሰብ እንዲሆኑ እንጋብዛለን።